ሊዲያ እንግዲህ ሳሚን በጣም እንደምታፈቅረው ዳጊ ያውቃል። ዳጊም ደግሞ ለሳሚ አስረድቶታል። ሳሚም ዮአዳንን እንደሚያፈቅራት ለማንም አልተናገረም ነበር። ለቤዛና ለማህሌት ግን ተናግሯል። ለማህሌትም እስከዛሬ አልነገራትም። ባለፈው ግን ነግሯታል። ስለዚህ ማሂም እየሄዱበት ያለው ነገር ትክክል ነው ወይስ አይደለም? በአንድ በኩል ደስተኛ ናት፣ ለዮአዳን የሚያስብላት የዋዳን የሚንከባከብላት ሰው በማግኘቷ። በአንድ በኩል ደግሞ እያደረገ ያለው ነገር ልክ ነው አይደለም የሚለው ግራ መጋባት ውስጥ ናት። ሊዲያ ግን እኔ የሚወደድ ሴት አይደለሁም ያለች ራሷን በጥያቄ ጠይቃለች፣ ለዳጊም ትጠይቃለች። ዳጊም እንግዲህ ለሳሚ ያስረዳው ነገር አለ። ያስረዳው ነገር ምንድን ነው እነግራችኋለሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው ፈጣሪ ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንደተለመደው የዋዳን ተለቋል ማለት ነው። እንግዲህ የዋዳን ላይ ብዙ አዳዲስ ነገሮች እየመጡ ይገኛል። አብጀሽም እንግዲህ ዳጊ እንዳስከፋት ነገሮችን ይዛ ይዛ ነበረ፣ ግን ስላልቻለች ለማህሌት ነግራታለች። ሁላችሁም ለምን ትሳለቁብኛለች? በእኔ ቃላት ንግግር ትሳለቁብኛላችሁ። ሳሚንም ጠልተዋለች ማለት ነው። የጠላችበት ምክንያት ለምን እንደሆነ አናቅም፣ ግን ያው አልተመቻትም የሳሚ ባህሪ ማለት ነው። አበጅሽ ያው ከገጠር ስትመጡ ሁሉ ነገር አዲስ ስለሚሆን ማለት ነው። ዛሬ እንግዲህ ሂሩት አልታየችም፣ ያው እንደታመመች ናት። ሌላው ደስ የሚለው ነገር እንግዲህ ሳሚ ቤዛ በሌሊት በዚህ ሰዓት መደወልሽ አስፈላጊ ነው ወይ ብሏት ነበረ። ነገር ግን እሷም ደረሷን ነፍታ ከእናት ቀጥሎ ወደ ህይወትህ የመጣሁት የመጀመሪያዋ ሴት እኔ ነኝ ብላለች። ቤዛ ታፈቅረው ይሆን እንዴ የሚል ጥርጣሬ አለኝ። ብታፈቅረው በእርግጥ ቤዛ ለሳሚ ትገባዋለች። ምርጥና እርግት ያለች ናት። ግን እሱ ወንድ ልጅ ሲያፈቅር እንግዲህ ታውቃላችሁ ላፈቀረው ሰው ዋጋ የሚከፍለው። ምክንያቱም የዋዳንን በደንብ እንደሚያፈቅራት ለቤዛ ነግሯታል። ለማህሌትም እንግዲህ ባለፈው ባደረገው ነገር ማህሌት በጣም እየተቆጣችው ነበረ፣ በጣም እየተናገረችው ነበረ። ደግሞ ደረክን አይነት አይንህን በጨዋት በእነዚህ ትናገራለህ ምናምን ብሎ ብዙ ነገር ስትናገረው ሳሚ ምንም ነገር ስላላደረገ የተፈጠረውን ነገር ስለማያውቅ እያለቀሰ ነበር ያስረዳት። ምክንያቱም አንድ ሰው የሚያፈቅራችሁ የሚወዳችሁ ከሆነ ያለ ፍላጎታችሁ ምንም አይነት ነገር ስለማያደርግ ለኤዋዳን ሳሚ በጣም ነው የሚጠነቀቅላት። ለእሷ የሚጠነቀቀውን እንዲሁም ለማንም አይጠነቀቅም። ለእሷ የሚሰጠውን ክብር ለሌላ ሰው ራሱ አይሰጥምና በጣም ነው ያዘነው ማህሌት እንደዛ ስትናገረው። በፊት በታመመች ሰዓት ፀጉሯን ያጥባት ነበር፣ ገላዋን ያጥባት ነበር፣ ይንከባከባታል። በጣም ብዙ ነገር ብዙ ዋጋ ከፍሏል። የዋዳን ወደ ጤንነቷ እንድትመለስ ልክ ማህሌት ካደረገችው በላይ እሱም አድርጓል ማለት ነው። እና ለማህሌት ያው እንደሚያፈቅራት አስረግጦ ነግሯታል ማለት ነው። እና ማህሌትም ያው ተረድተዋለች ያን ነገር አውቆ እንዳላደረገ ምንም እንደማያውቅ ተረድታለች ማለት ነው። ስለዚህ ለኤዋዳን አስረጅልኝ፣ በቃ ለኤዋዳን አስረጅልኝ እያለ በጣም ስቅስቅ ብሎ ሲያለቅስ ነበረ ማለት ነው። ከዛ ዳጊና ሳሚ ተኝተው ሊዲያ ትገባለች። ሊዲያ class ስትገባ ምን ነው በዚህ ሰዓት መጣች ሲላት፣ አይ ዝም ብዬ ላይ ነው ብላ ቁጭ ብላ እንዳፍታ ተነስታ ወጥታለች። ከዛ ዳጊ ለሳሚ ዋዳን በጣም ታፈቅራለች፣ ልቧን እንዲህ አትስበረው፣ እሷ ለአንተ ስትል የአባቷ ሞት እንኳን ምንም አይመስላትም፣ ግድም አይሰጣትም። እንደምትወደኝ እንደምታፈቅረኝ እንዴት አወቀ ብሎ ስትጠይቀው አይኗ ይናገራል። እሷ ተናግረዋለች፣ በጣም እንደምታፈቅረው ያውቃል። እንደዛ ከሆነ በሰው ላይ መፍረድ ቀላል ነው። አንተ ለምን ሜሮን እንደዛ ታደርጋታለህ ሲለው ሁሉም መቼም የራሱ ጉድፍ አይታየውም፣ የሰው ጉድፍ ነው የሚታየን ሁላችንም አብዛኞቻችን ማለት ነው። ሜሮን እንደዛ ስትከተለው እንደዛ ስትወደው ብዙ ነገር ስታደርግለት እሱ ለጥቅም ለገንዘብ ሲሆን ሲቸግረው ከእሷ ጋር ይሆናል፣ ሲያገኝ ደግሞ ጥሏት ዞር ይላል እና እሷ ስለማታፈቅረኝ ነው ብሎ ይናገረዋል። ከዛ ሊያስረዳው ሲሞክር አንተ እኔን ምንም ማስረዳት አይጠበቅብህም ብሎ ደህና ደርቦ ይተኛል ማለት ነው። የዋዳንና ማህሌትም ይተኛሉ። የዋዳን እንግዲህ ለማህሌት ጥያቄ ታቀርብላታለች። ጥያቄ ስታቀርብላት ፍቅር ይዞሽ ያውቃል ብላ ትጠይቃታለች። የዋዳንም እንግዲህ ሳሚን የማፍቀር ዳርዳር እንዳለች አይኖቿ ይናገራሉ በምታደርጋቸው ነገሮች ማለት ነው። ያው የጠየቀቻትም ስሜቷን ለማወቅ ይመስለኛል። ማህሌትም እንግዲህ ጥያቄውን ወደ ጎን ትታ የመለሰችላት ጥያቄ ሌላ ነው። የዋዳንም የጠየቁሽ ጥያቄ ሌላ የምትይው ሌላ ብላታለች። እንግዲህ ማህሌትም ደፍራ ሌላ መልስ ልሰጣት አልቻለችም። ግንባሯን ሳም አድርጋ ጀርባዋን ሰጥታ ተኝታለች ማለት ነው። ምክንያቱም የዋዳን ስለ ራሷ ማወቅ ግራ እየተጋባችበት ነገር ፍቅር የያዛት አይዛት የሚለውን ነገር ለማረጋገጥ ይመስለኛል። ማህሌት ቢያንስ ፍቅር ይዞኛል ብላ ስለ ፍቅር ያለፈችበት ፍቅር እንዴት እንደሚይዛት ማወቅ ስለፈለገች ጠይቃት ነበረ። ነገር ግን እሷ የሁለቱም ስሜት እየገባት ስለሆነ የሳሚን አረጋግጣለች፣ የዋዳን ብቻ ያልተረጋገጠው። ስለዚህ ያንን ማወቅ ስለፈለገች ጠይቃት ነበረ። እንግዲህ አበጀሽም እንግዲህ ኩሽና ከማህሌት ጋር ሄዳ እኔ እንዲያው በሆዴ ይዤው ነው እንጂ ብላ ሰው ስለ ዳጊ በማታ ተገናኝተው ነበረ። ከዛ ማን አንተ ምንድን ነው ምናምን ብላ ስትጠይቀው በኋላ ቆይታ ቆይታ ስታስታውስ ያው ዳጊ እንደሆነ አስታወሰች። እሷም ጥምጥም ብላ ሰላም ስትለው እሱ እንግዲህ ንቀት አለበት። እንግዲህ አንዳንድ የከተማ ሰው የገጠር ሰው ሲመጣባቸው ይናደዳሉ፣ አይወዱም ማለት ነው። እና ያንን ገጽ ባህሪ እያሳዩ ነው። ስለዚህ እሱም ብዙ አንዳንድ ነገር ይናገራል። ያበጀሽም በጣም ይከፋታል። ለማለት እንግዲህ እስካሁን ድረስ የያዝኩት ያው ነገሮችን ይዛ መያዝ ስላልቻለች ተነግራታለች። ያው ምናልባት ዳጊ ተናዶ ይሆናል እንጂ በፍጹም እንደዚህ አይነት ልጅ አይደለም፣ እንዲህ አያደርግም ትላታለች። ያው እንደዛ ተብለው ከተነጋገሩ በኋላ በቀደም እኮ የዋዳን ቴሌቪዥን ከፍታልኝ በጣም ስስቅ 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 ነው ያመሸሁት ምናምን ስትላት፣ ከዛ ችግር የለውም አሁንም እራታችንን በልተን እከፍትልሻለሁ ትላታለች። እንግዲህ የገጠር ሰው እንግዲህ ያው የገጠር የተወለዳችሁ ታውቁታላችሁ፣ ወደ ከተማ ስንመጣ ያለውን እና ገጠር ያለው ማንነታችን ከተማ ያለው ሁሉን ነገር ስናይ ለእኛ ሁሉ ነገራችን አዲስ ነው። ስለዚህ ለአበጀሽም ቴሌቪዥኑ ሲከፈትላት በጣም ደስ ብሏታል። ባለፈውም እንዳለችው የዋዳን ከፍታለት በጣም ደስ ብሏት አይታ እንደተኘች ነግራታለች። ማህሌትም እንግዲህ ችግር የለውም እከፍትልሻለሁ አይተሽ ስጨርሺ ዘግተሽ ተኝ ትላታለች። እንግዲህ እዛው ስታይ ስታይ ቆይታ እንቅልፍ ይዟት እዛው ሶፋ ላይ ትተኛለች። ሊዲያም እንግዲህ እንደተለመደች ስትመጣ ታያታለች ተኝታ። ያው ቀስቅሳ እንኳን የሰው ንቀት ስላለባት የዋዳን ክፋተኛ ተንኮለኛ ሊዲያ ይቅርታ ተንኮለኛ ስለሆነች ቴሌቪዥኑን ብቻ አጥፍታ ጥላት ትሄዳለች። ግን የዛኔ መልካም ሰው ብትሆን ቀስቅሳ ወደ መኝታ ቤት እንድትሄድ ታደርጋት ነበረ። ነገር ግን እሷ ቴሌቪዥኑን ብቻ ዘግታ ጥላት ትሄዳለች ማለት ነው። ከዛ እንግዲህ የሳሚን አይታ ወደ ውጭ በር ላይ ትወጣለች። በር ላይ ተቀምጣ እንግዲህ ዳጊ ተከትሏት ይወጣና ትሄዳለች። ማንንም አልፈልግ አጠገቤ ከዚህ ሂድ ብላ ልታባረው ይሞክራል። እሱም የለበሰውን ልብስ ብርድ ስለነበረ ያለብሳታል ማለት ነው። ራቅ ብሎ ይቀመጣል። አሁንም ብቻሽን እንደሆነሽ አስቢው፣ ግን ከዚህ አልሄድም ብሎ ራቅ ብሎ ካጠገቧ ይቀመጣል። ነገር ግን ታወራዋለች። ስታወራው እንዲህ ብቻዬን መሆን ነው ፈልገው ያልሽው እኮ ስለዚህ ብቻሽን እንደሆንሽ አስቢ ብላትም እኔ ቆይ የምወደድ የምፈቀር ሰው አይደለሁም? ለምን እኔ ሳሚን በጣም አፈቅረዋለሁ፣ በጣም እወደዋለሁ እያለች እያለቀሰች እያለ አንቺ ማንም ሰው አይቶ ሊወድሽ የሚችል ቆንጆ ልጅ ነሽ ይላታል። አዎ ቆንጆዬ ናት፣ ማንም ሰው አይቶ የሚወዳት ልትወደድ የምትችል ናት ሊዲያ ማለት ነው። ከየዋዳን ምንም የምታንሰው ነገር የለም። ግን ከየዋዳን ጋር ስትነጻጸር እሷ የምታደርጋቸው ነገሮች እንድትወደድ አያደርጋትም። አንድ ሰው እኮ ቆንጆ ስለሆነ ውብ ስለሆነ ብቻ አይወደድም፣ አይፈቀርም። ስራዎቹ፣ መልካምነቱ፣ መልካም ስብዕናው ሊያስወድደው ይችላል ማለት ነው። ስለዚህ ሊዲያ አሁን ልክ የእናቷን ነው፣ ልክ እንደ ውርስ ሰው ያለውን ሀብት ወይ ገንዘብ ወይ በቃ የተለያየ ነገር ያወርሳል። እሷ ደግሞ የእናቷን ተንኮል ኮፒ አድርጋ ይዘዋለች። በሳሚ ላይ ያደረገችው በይዋዳን ላይ ያደረገችው ነገር ሲታወስ ያ ነገሯ ሳሚ እንዲወዳት አላደረገችም። በዛን ሰዓት እሷ ለኤዋዳን መልካም ብትሆን ኖሮ ሳሚ እሷን የማይወድበት ምክንያት አልነበረውም። አንደኛ የሀብታም ልጅ ናት፣ ሁሉ ነገር አላት፣ ማንም ሰው አይቷት የሚመኛት ልጅ ነው የምትሆነው። ግን እሷ እያደረገች ያለችው መጥፎ ነገር እንድትወደድ አላደረጋት። ስለዚህ ሊዲያ ማድረግ የነበረባት ከእናቷ በተሻለ ሆና እናቷን ወደ መልካም ለመመለስ መጣር ሲገባት እሷም የእናቷን ወርሳለች። ስለዚህ በእርግጥ ድራማ ነው የተሰጣት ገጸ ባህሪ ነው እና ዳጊ ይህን የመስረሳ መድኃኒት አለኝ ብሎ እንግዲህ ያው እንቅልፍ አትተኛም። በነገራችን ላይ በብዙ ነገር ተጎድታለችም። እንደዛም ሆኖ እንግዲህ የሰጣት መድኃኒት እኔ ሌላ ካልሆነ በስተቀር የእንቅልፍ መድኃኒት እንቅልፍ እንድትተኛ ይመስለኛል። የእንቅልፍ መድኃኒት ሰጥቷት አስገብቶ አስተኛ።